እግዚአብሔርን በጣም አድርገን እናመሰግናለን። ሰሞኑን ጌታ ምንድን ነው የምሰብከው ብዬ ስጠይቀው ይህን ሁሉ ስለሚያውቅ ለእኔ ደግሞ የነገረኝ ከትንሣኤ ባሻገር የሚል ርዕስ ነው። የምንመለከተው ከትንሣኤ ባሻገር ያለውን ነው። ከትንሣኤ በኋላስ ብላችሁ ጠይቁ። ጌታ ኢየሱስ ክርስቶስ ተነስቷል። መቃብሩ ባዶ ነው። በመጀመሪያ የእስራኤል ጉብኝቴ የት ነው መሄድ የምትፈልገው አሉኝ። ፓስተር ኮከብ ነበር host ያደረገኝ። ወዴት ነው፣ ምንድን ነው ማየት የምትፈልገው አለኝ። ያሳደሩኝ ኤማሁስ ላይ ነው። ኤማሁስ የተኛሁበት ሆቴል እንዲህ ዝቅ ብላችሁ በመስኮት ኤማሁስን ነው የምታዩት። በትንሽ አጥር ታጥራለች። ምን አጥፍቼ ነው ኤማሁስ የመጣሁት? ጌታ ሆይ እባክህ ተናገረኝ፣ ምንድን ነው ጥፋቴ በደሌ እያልኩ እግዚአብሔርን ስጠይቅ ነው ያደርኩት። በጣም ስጨነቅ አንድ ጊዜ ሌሊቱን አልተኛሁም በጭራሽ። አልጋዋ ደግሞ የካቶሊኮች hostel ነው፣ በጣም ጠባብ ነች። እውነትም ኤማሁስ። ስለዚህ ስንበረከክ ስነሳ ቁልቁል ስመለከት ነው ያነጋሁት። በማግስቱ የት መሄድ ትፈልጋለህ ሲሉኝ ጌታ ኢየሱስ ክርስቶስ የተሰቀለበትና የተቀበረበትን ቦታ ማየት እፈልጋለሁ አልኩ። ወሰዱኝ። ገና በራፍ ላይ ስገባ pamphlet ተሰጠኝ። Pamphlet ኡ ሙታንን ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል፣ በዚህ የለም ይላል። እዚህ ውስጥ ምን አስገባህ ነው እያለኝ ያለው። ገባሁ። የራስ ቅል የተባለውን ባሻገር የሚያስጎበኘን ሰው አሳየን። ተመስጦ ውስጥ ገባሁ። መቃብሩ ቦታ ሄድኩ። ሶስት የመቃብር ቦታ አለ። አንድ አጠር ያለ ቁመት ያለው፣ ሁለተኛው ረጅም የጌታ ኢየሱስ ክርስቶስ መቃብር ነው ተብሎ ይገመታል። ሌላው ደግሞ ትንሽ የልጅ መቃብር ይመስላል። እና ጌታ ከዚህ ነው የተነሳው እያለ ይነግረናል። ትልቅ ድንጋይ በሩ የተጋጠመበት ተጋድሟል፣ እዛ ተኝቷል። ከላይ እስከ ታች ድረስ የተሰነጠቀ ነገር አለው። አርኪኦሎጂስቶች እንዳጠኑት ያኔ መሬት ሲናወጥ ያኔ ነው ይሄ ክዳኑ የተሰነጠቀው ብለው ይናገራል። እኔ በዚህ ጊዜ ሁሉ ሰውየው የሚለውን አይደለም የማዳምጠው። ይሄ የክብር ንጉሥ ዙፋኑን ጥሎ መጥቶ እዚህ ድንጋይ ላይ ተኛ። የተወቀረ ድንጋይ ነው፣ አፈር አይደለም። እዚህ ላይ ተኛ። ተመስጦ ውስጥ ገባሁ። እርሱ ክብሩን ጥሎ እንዲህ ያደረገ፣ ከዚህ በኋላ በአገልግሎት ውስጥ ለሚገጥመኝ ነገር no complaints አልኩ። ያኔ crusade ነው የማካሂደው በየአገሩ እየዞርኩ። አትላንቲክን ማቋረጥ 10 እና 11 ሰዓት በጣም ያሰለቸኝ ነበር። እና ገጠር ውስጥ ሄጄ complain የማደርግባቸው ነገሮች ነበሩ። እዛ ውስጥ አሁን አልገባም። ከዛ በኋላ ጌታ አስተሳሰቤን አመለካከቴን ሁሉ ለወጠው። ያ የክብር ንጉሥ ዙፋኑን ጥሎ መጥቶ በድንጋይ ላይ ለእኔና ለእናንተ 3 ቀን ተኛ። የጀርባው ቁስል 39 ጅራፍ የተገረፈው፣ የእጅና የእግሮቹ ችንካር፣ የአይሁድ ንጉሥ ብለው ሲቀልዱበት የሾህ ጉንጉን አድርገው አክሊል አድርገው ራሱ ላይ ያደረጉት፣ ችንካሮቹ በእጅና በእግሮቹ የገቡት፣ ጎኑ በጦር የተወጋው፣ እሱን ሁሉ አገናዝቤ ድንጋዩን ደግሞ የተኛበትን ሳይ ልዩ ተመስጦ ውስጥ ገባሁ። ያ ነገር እስከ ዛሬ ድረስ ከውስጤ አልወጣም። ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? ነገር ግን ጌታ እንደሰጠኝ ከትንሣኤ ባሻገር እንድንመለከት እፈልጋለሁ ዛሬ። አዎ ጌታ ተነስቷል።
ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ በግላችሁ ብታነቡ በአንድ ጊዜ ለ500 ሰዎች ታይቷል ይላል። ከዛ በኋላ ለያዕቆብና ለደቀ መዛሙርቱ ተገልጧል ይላል። ከዛ በኋላ ደግሞ እንደ ጭንጋፍ ለምቆጠር ለእኔ ተገለጠልኝ ብሎ ይናገራል። ስድስት ምዕራፎች ትንሣኤን በሚመለከት ትላንትና ጠዋት devotion አድርጌ ነው ያነበብኩት። አራቱን ወንጌላት፣ ዮሐንስ ወንጌል ሁለት ምዕራፍ ነው፣ 20 እና 21 ስለ ትንሣኤ የሚያወራው። ስለዚህ አምስት chapter፣ እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 15 ስድስቱን chapter አጥንቼ ሌላ ተመስጦ ውስጥ ነው የገባሁት። ስለዚህ ጌታ ኢየሱስ ክርስቶስ በእርግጥ ተነስቷል። በተዘጋ ቤት ውስጥ ጌታ ኢየሱስ ክርስቶስ ራሱን ገልጦላቸው ለደቀ መዛሙርቱ ግራ ገባቸው። ራእይ የሚያዩ መሰላቸው። ምንድን ነው ይሄ? መንፈስ መሆን አለበት ብለው ማሰብ ጀመሩ። መንፈስ ሥጋና ደም የለውም፣ ስለምን ትጠራጠራላችሁ? ኑ እጄን ዳሱ ቁስሉን፣ ኑ ጎኔን ንኩ። ጌታ ደጋግሞ ተገለጠላቸውና በኋላ አእምሯቸውን ከፈተላቸው። ትንሣኤውን ተረዱ። እግዚአብሔር የተመሰገነ ይሁን። ከዕርገት በፊት ጌታ ኢየሱስ ክርስቶስ በደብረ ዘይት ተራራ ይዟቸው ወጥቶ በዚያ ቢያንስ ቢያንስ 120 ለሚሆኑ ተገለጠላቸው። እግዚአብሔር ይመስገን። ሁልጊዜ ጌታ ወደፊት የሚሆነውን ነገር ነው የሚናገረውና የሚያደርገው። ለዚህ ነው ይሄ መልእክት ከትንሣኤ ባሻገር ብሎ የመጣላችሁ። ገና ጌታ ኢየሱስ ክርስቶስ ሲጸነስ በእናቱ በድንግል ማርያም ማኅፀን ውስጥ መልአኩ ገብርኤል ነግሯት ነበር። ዘመድሽ ኤልሳቤጥ በስተርጅናዋ አርግዛለች ብሎ ሲነግራት ይሄን ጉድ ሄጄ አያለሁ ብላ ተነስታ ወደ ዘመዷ ወደ ኤልሳቤጥ ሄደች። ሩቅ መንገድ ነው የተጓዘችው። የሚያስደንቀው ተአምር አሮጊት ማኅፀን ውስጥ፣ ድንግል ማኅፀን ውስጥ ተመሳሳይ ተአምር ተደረገ። እግዚአብሔር ይመስገን። ለአምላካችን በድንግል ማኅፀንም ውስጥ በአሮጊት በጣም ባረጀች ማኅፀን ውስጥ ተአምር ማድረግ ይቻለዋል። እርሱ ኤልሻዳይ ነው። አሜን እንላለን ወይ? ሃሌሉያ። በተአምራት የምታምኑ አይቸግራችሁም ይሄን ማመን። ብዙዎች ግን ይቸገራሉ። አሮጊት እንዴት ታረግዛለች? ድንግል እንዴት ታረግዛለች? የብዙዎች ጥያቄ ነው። አምላካችን የሚሳነው ነገር የለም። አሜን እንላለን ወይ? ሃሌሉያ። ስለዚህ ጌታ ኢየሱስ ክርስቶስ በማኅፀን ውስጥ ሆኖ ወደ ኤልሳቤጥ ቤት ሲሄድ በኤልሳቤጥ ላይ የእግዚአብሔር መንፈስ በኃይል ወረደባት። በማኅፀኗ ውስጥ ያለው ዮሐንስ 6 ወር ይበልጠዋል ጌታ ኢየሱስን። በደስታ በማኅፀኗ ውስጥ ዘለለ። የጌታዬ እናት ወደ እኔ ልትመጣ አይገባትም፣ እንዴት ወደ እኔ መጣሽ እያለች ትባርካት ጀመር። ማን ነገራት የጌታዋ እናት መሆኗን? ያ የወረደባት መንፈስ በኤልሳቤጥ ላይ እርሱ ነው ያስታወቃት። አሜን እንላለን ወይ? ክብር ለእግዚአብሔር ይሁን። ኢየሱስ ገና በማኅፀን ውስጥ ሆኖ ምን አደረገ? ኤልሳቤጥ ላይ፣ ዮሐንስ ላይ የእግዚአብሔር መንፈስ እንዲወርድ አደረገ። ገና አልተወለደም፣ ጥንትም ነበር። አሜን እንላለን ወይ? የ12 ዓመት ልጅ ሆኖ ገና teenager እንኳን ሳይሆን teen ውስጥ ሳይገባ በ12 ዓመቱ ወደ መቅደስ ሄደው በዓል ለማክበር፣ ከዚያም ወላጁ እና አሳዳጊው ዮሴፍ ጉዞ ሲጓዙ ከ3 ቀን በኋላ ሲያስቡ ልጃቸው አጠገባቸው የለም። ጌታ ኢየሱስ። ስለዚህ እንዴ የታለ የሽዋ የታል? የት ጠፋ? ዘመዶቻቸውን ሁሉ ጠየቁ። ከዛም ወደ ኢየሩሳሌም ተመልሰው ሄዱ። ኢየሩሳሌም ሲሄዱ ከአስተማሪዎች ጋር ቁጭ ብሎ ጥያቄ ይጠይቃቸዋል፣ ሐሳብ ይሰጣል። በማስተዋሉ ይደነቁ ነበር። የ12 ዓመት ልጅ ይህን ያደርጋል? በጊዜው ፕሮፌሰሮች፣ ሳይንቲስቶች የሚባሉትን ቁጭ አድርጎ የሚያነጋግራቸው። ይደነቁ ነበር በማስተዋሉ። ማርያምም መጣችና ልጄ ምን ነው ምን እንደዚህ ያደረክብን አለችው። በአባቴ ቤት ልሆን ይገባኛል አለ። አሜን እንላለን ወይ? የወደፊቱን ነው ሁልጊዜ ጌታ የሚናገረው። እንደገና ጌታ ኢየሱስ ክርስቶስ በመቅደስ ውስጥ ለዋጮች፣ ሸቃጮች ሲነግዱና ሲሸቅጡ ሄደ። በገመድ ጉማሬ መግረፊያ ሰራና ገበታቸውን ሁሉ ገለባበጠ። በዚያ የሚሸጡ የሚለወጡ ነገሮችን ሁሉ ገለባብጦ ከብቶችን ሁሉ ነዳ፣ አስወጣ። የአባቴን ቤት የንግድ ቤት አደረጋችሁት አለ። ወደፊት የሚሆነውን ነገር ነው የሚናገረው። አሜን እንላለን ወይ? ጌታ ከመቃብርም ሲነሳ ደግሞ የወደፊቱን ነገር ነው የተናገረው። የከበረ አካል ነው ለብሶ የተነሳው ጌታ ኢየሱስ። አሜን አሜን። ዮሐንስ 20 ቁጥር 17 አንብበነዋል። ገና ወደ አባቴ አላረግሁምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አላት። አሜን እንላለን ወይ? አያችሁ፣ ትንሣኤ ሆኗል። አሁን ስለ እርገቱ ነው የሚናገር። ወደፊት የሚሆነውን ነገር ነው የሚናገር። ከትንሣኤ ባሻገር እኛም እንድንመለከት ያስፈልገናል። ስለ ትንሣኤ፣ ስለ ስቅለት ስናስብ በየዓመቱ የሚመጣ በዓል ነው። ድሮ በልጅነቴ የሚመስለኝ በየዓመቱ ኢየሱስ የሚሰቀል በየዓመቱ የሚነሳ ይመስለኝ ነበር። ትንሽ ልጅ ሆኜ ማለት ነው። መሬት ትዞራለች፣ ሌሊት ይመጣል፣ ቀን ይመጣል። ይሄ በዓልም ደግሞ እንደዚሁ ይመጣል። ነገር ግን የጌታችን የኢየሱስ ክርስቶስ ትንሣኤ ወደ ዕርገት አሜን እንላለን ወይ የሚያመለክተን ሊሆን ይገባል። አትንኪኝ አላት። የመላእክት ብስራት እንደ ተናገረ ተነስቷል። ለምን ታለቅሻለሽ? እርሱ እንደ ተናገረ ተነስቷል ነው ያላት መግደላዊት ማርያምን። ከተነሳ በኋላ 40 ቀን ተመላልሷል በምድር ላይ ጌታ ኢየሱስ ክርስቶስ። በኤማውስ ጎዳና ላይ ይሄዱ የነበሩትን ሁለት ደቀ መዛሙርት ሉቃስ 24 ከቁጥር 13 እስከ 35 ድረስ ብታነቡ ተሰውሮ ነው፣ ተራ ሰው መስሎ ነው የተገለጠላቸው። ሊያውቁት አልቻሉም። ገና አእምሯቸው አልተከፈተም። ነፍሳችን ውስጣችን እንደ እሳት ይቃጠል አልነበረም ወይ? እባክህ እኛ ጋር እደር ብለው ብዙ ከነገራቸው በኋላ የነቢያትን ቃል እየጠቀሰ እኛ ጋር እደር መሽቷል አሉት። ገባ፣ እንጀራ ማዕድ ቀረበ፣ ቆረሰና ሰጣቸው። ያንን ሲበሉ ጌታ ኢየሱስ ተገለጠላቸው። ወዲያው ካጠገባቸው ተሰወረ። ያ የከበረ አካል ነበር እንዲህ ማድረግ የሚችለው። በተዘጋ ቤት ውስጥ ከተፍ ይላል። አሜን እንላለን ወይ? አብሮ ቁጭ ብሎ ይሰወርባቸዋል። የከበረ አካል ለብሶ ነው የተነሳ ጌታ ኢየሱስ ክርስቶስ። ወገኖቼ ወይ መነሳቱንማ ብዙ የሞቱ ሰዎች ተነስተዋል።
አልዓዛር 4 ቀን በመቃብር ውስጥ ተነስቷል። ከተነሳ በኋላ ግን ተመልሶ ሞቷል። ብሉይ ኪዳንም ውስጥ ብንመለከት ኤልያስ ያስነሳው የዚያች አሮጊት ልጅ ተነስቷል፣ ግን ሞቷል። ኤልሳዕም ያስነሳው የሱነማዊት ሴት ልጅ ሞቶ ነበር፣ ተነስቷል፣ ግን ሞቷል። የናይኑ ወጣትም ጌታ ኢየሱስ ክርስቶስ አንተ ጎበዝ ተነስ ያለው ተነስቷል፣ ግን ተመልሶ ሞቷል። ጣሊታ ተነሺ ያላት ጌታ ኢየሱስ ክርስቶስ፣ አንቺ ብላቴና ተነሺ ያላት፣ እርሷም ተነስታለች፣ ግን ተመልሳ ሞታለች። ጴጥሮስም ያስነሳት ዶርቃ ተነስታለች። የኢየሱስ ክርስቶስ ደቀ መዝሙር ነበረች፣ ግን ተመልሳ ሞታለች። ኢየሱስ ክርስቶስ ግን ወገኖቼ ሆይ ተመልሶ አልሞተም። እርሱ ወደ ሰማይ አድርጓል። ሃሌሉያ! ጌታ ኢየሱስ ክርስቶስ ዓይን እያየው ወደ ሰማይ አድርጓል። አሜን እንላለን ወይ? ሃሌሉያ! አንድ ቀን ጌታ ቶማስ በሌለበት 11ዱ ደቀ መዛሙርት፣ ይቅርታ፣ 10ሩ ደቀ መዛሙርት ባሉበት ይሁዳ የለም፣ መጣና በመካከላቸው ሰላም ለእናንተ ይሁን አላቸው። ይህን መገለጥ ለቶማስ ነገሩት። ሉቃስ 24 ቁጥር 34 ላይ ታገኛላችሁ። እኔ እጄን በቁስሉ ካልሰደድኩ፣ ጎኑን ካልነካሁ፣ የእጁን ችንካር ካልነካሁ አላምንም አለ። ቶማስ ባለበት ሰዓት ደግሞ ከተፍ አለ። ሰላም ለእናንተ ይሁን አለ። ቶማስ ደነበረ በጣም። ስለ ቶማስ ጌታ ተናገረ። ቶማስም ጌታዬና አምላኬ አምናለሁ አለ። አሁን ስላየህ አመንክ፣ አምጣ እጅህን ነው ያለው። የተመኘኸውን ቁስሌን ናና እስቲ ንካ፣ ይኸው እጅህን ና ዳስ እስቲ። ኧረ አምናለሁ አምናለሁ ጌታ ያለ። ተአምር ሲደረግ ቶማስ እዛ አልነበረም፣ ግን አላምንም አለ። የጌታ ኢየሱስ ክርስቶስን ተአምር ያላዩ ሰዎች ዛሬም አላምንም ይላል። ግን ጌታ ተአምራት ያደርጋል። አሜን እንላለን ወይ? ሃሌሉያ! ኢየሱስ ጌታ ነው። ብዙ ሰዓት ከእነርሱ ጋር የቆየው ጥብርያዶስ ባህር አጠገብ ሲገለጥላቸው ነው ለሰባቱ ደቀ መዛሙርት። ዮሐንስ ወንጌል ምዕራፍ 21 ላይ ታገኛላችሁ ታሪኩ። እዛ አብሯቸው ዋለ። ምንም ዓሣ ማጥመድ አልቻሉም ነበር። ነገር ግን በቀኝ በኩል መረባችሁን ጣሉ አለ። በፊት የሚበላ አንዳች አላችሁ ብሎ ነው የጠየቀ። የለንም ነው ያሉት። በል በቀኝ በኩል ጣል። በቀኝ በኩል ሲጥሉ መረባቸው በዓሣ ሞላ። 153 ዓሣዎች፣ ትልልቅ ዓሣዎች ነው የያዘው። ጌታ ግን hot dish፣ እዛው hot dish አቀረበላቸው። ተሸክመው አይደለም የመጣው፣ ከሬስቶራንት አይደለም ያስመጣው። በቃሉ መፍጠር የሚችል ጌታ፣ የሌለውን ወደ መኖር ማምጣት የሚችል ጌታ የተጠበሰ ዓሣ ከእንጀራ ጋር ብሉ አላቸው። ሃሌሉያ! በርዷቸው ነበር። ትልቅ camp fire አነደደላቸው። እንጨት ለቅሞ አይደለም፣ በቃሉ። አሜን እንላለን ወይ? ከትንሣኤ ባሻገር የእናንተና የእኔ አምላክ፣ የአማኞች ሁሉ አምላክ፣ የሰራዊት ጌታ ዛሬም ይህን ያደርጋል። ወገኖቼ ሆይ፣ ከትንሣኤ ባሻገር እንድንመለከት ያስፈልጋል። ክብር ለእግዚአብሔር ይሁን። አሜን አሜን። ያኔ ነው ጌታ ኢየሱስ ክርስቶስን የተረዱት። እንደውም ዮሐንስ ጌታ እኮ ነው ብሎ በጆሮ ሹክ ሲልለት ጴጥሮስ እርሱማ ከሆነ አለ፣ ራቁቱን ነበር፣ ዘሎ ባህር ውስጥ ገባ። እመጣለሁ አለ በኋላ ና አለው።
ይራመድ ጀመር። አሜን እንላለን ወይ? ኢየሱስ ባለበት ቦታ በውሃ ላይ መንሳፈፍ አለ። አሜን እንላለን። በእሳት ውስጥ ማለፍ አለ ወገኖች ሆይ፣ በባህር ውስጥ ማለፍ አለ ጌታ አብሮን ሲሆን። አሜን እንላለን ወይ? የተነሳው ኢየሱስ አሸናፊዎች ያደረገን እኛን፣ ድል አድራጊዎች ያደረገን ኢየሱስ፣ ክብር ምስጋና ሁሉ ለእርሱ ይሁን። ሃሌሉያ! አሜን እንላለን ወይ? ኢየሱስ ጌታ ነው። ከሙታን ሙታን ከሆኑ አማልክት ጋር ጌታችንን አናመሳስለው። ኢየሱስ ክርስቶስ ዓይኖች እያዩት ነው ወደ ሰማይ ያረገው። አሜን እንላለን ወይ? ጌታችን ወደ ሰማይ አርጓል። አሜን አሜን፣ ሃሌሉያ። እንደ ኤልያስ በሰረገላ አይደለም ያረገው፣ ወይም እንደ ሄኖክ እግዚአብሔር ወስዶታልና ከዛ በኋላ አልተገኘም እንደተባለው እንደዛ አይደለም። ዝም ብሎ ስውር ያለው ጌታ ኢየሱስ ክርስቶስ ዓይን እያየው ነው ወደ ሰማይ ያረገው። ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ይህንም ከተናገረ በኋላ እርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። አሜን እንላለን ወይ? እኛ ብንዘል ወገኖቼ ወዲያው የምድር ግራቪቲ መልሶ ያቆመናል። ጌታ ኢየሱስ ክርስቶስን ግን ወደ ላይ ከፍ ሲል ከፍታው እየጨመረ ሄደ። አሜን እንላለን ወይ? እየጨመረ ሄደ። ግራቪቲ ያን የከበረ አካል ይይዘው ዘንድ አልቻለም። አሜን እንላለን ወይ? ከፍ ከፍ እያለ እያለ ቢያዩ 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 ምንም፣ ደመናም ከዓይናቸው ሰውራ ተቀበለችው። አሜን እንላለን ወይ? ሃሌሉያ። የመላእክት ብስራት ከ9 እስከ 11 እዛው ቦታ ስታዩ፣ ሐዋርያት ሥራ ምዕራፍ 1 ቁጥር 9 እስከ 11፣ እናንተ የገሊላ ሰዎች ሆይ፣ ስለምን ትኩር ብላችሁ ወደ ላይ ትመለከታላችሁ? እንደዚሁ እያያችሁት የሄደው ኢየሱስ ክርስቶስ በሄደበት ሁኔታ ተመልሶ ይመጣል። ሃሌሉያ! አሜን አሜን። ከትንሣኤ ባሻገር፣ ከትንሣኤ ባሻገር፣ አሜን አሜን፣ ኢየሱስ ክርስቶስ ሄደና በአባቱ ቀኝ ተቀመጠ። ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? አሜን አሜን። መላእክቱ እንደዚያ አበሰሩላቸው። ሁለት ነጫጭ ልብስ የለበሱ በመካከላቸው ተገኝተው ነው ያበሰሩላቸው፣ ደግሞ ተመልሶ ይመጣል ብለው። ታዲያ ምን ሆኑ ደቀ መዛሙርት? ሉቃስ እንደሚነግረን ምዕራፍ 24 ቁጥር 52 ላይ እነርሱም ሰገዱለት፣ ወደ ላይ ሲሄድ ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ምክንያቱም የሚጠብቁት ነገር አላቸው። የሚጠብቁት ነገር ምንድን ነው? ከእናንተ ጋር ይሆን ዘንድ፣ ለዘላለም በውስጣችሁ ይኖር ዘንድ መንፈስ ቅዱስን ከአብ ተቀብዬ እልክላችኋለሁ ብሎ ነበር። ያን የመሰለ ጌታ፣ ያን ተአምራትና ድንቆችን የሚያደርግ፣ ሙታንን የሚያስነሳ፣ ጥቂትን ምግብ አብዝቶ የሚያበላ ጌታ፣ ያን የመሰለ መምህር ካጠገባቸው ሲሄድ ደስ መሰኘት ይቻላል እንዴ? የደስታ መንፈስ አፈሰሰባቸው። አሜን እንላለን ወይ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለቀስተኞች ሰልስት ለማልቀስ ሄዱ። ነገር ግን ጌታ ኢየሱስ ክርስቶስ ተገለጠላት። አሜን እንላለን ወይ? ለምን ታለቅሻለሽ ማርያም ሲላት በድምፁ አወቀችው። ረቡኒ አለች። መምህር ሆይ ማለት ነው።
በይ አትንኪኝ፣ ገና ወደ አባቴ አላረግሁም። ይልቁም ሂጂና ለወንድሞቼ በገሊላ እንዲቀድሙኝ እንዲጠብቁኝ ንገሪያቸው። አሜን እንላለን ወይ? ሃሌሉያ! ክብር ለእግዚአብሔር። ወገኖቼ፣ የጌታችን የኢየሱስ ክርስቶስ ትንሣኤ ለእኔና ለእናንተ የሚያስተላልፈው መልእክት አለው። ለዚህ ነው የመልእክት ርዕስ ከትንሣኤ ባሻገር ተብሎ የተሰየመው ማለት ነው። ጌታ የሰጠኝ መልእክት። አሜን አሜን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። በሮሜ ምዕራፍ 8 ቁጥር 11 ላይ የእግዚአብሔር ቃል እንደዚህ ይላል። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። አሜን አሜን አሜን። ብንሞት እንኳን ያ የክርስቶስ ኢየሱስ መንፈስ፣ የትንሣኤው መንፈስ በእኔና በእናንተ ውስጥ ላለው መንፈስ፣ አሜን እንላለን ወይ? ሃሌሉያ! ለሚሞተው ሰዋችን እንደገና ሕይወትን ይሰጠዋል። ኢየሱስ እንደተነሳ እኛም እንነሳለን። አሜን እንላለን ወይ? ክብር ለእግዚአብሔር ይሁን። በክርስቶስ ሆነው የሞቱ ዘመዶቻችን ይነሳሉ። አሜን እንላለን ወይ? ሃሌሉያ! ዘመዶቻችን ብቻ አይደለም፣ በክርስቶስ ሆነው የሞቱ ሁሉ የክርስቶስ ኢየሱስ የትንሣኤ መንፈስ እንደገና ያስነሳቸዋል። የአማኞች ዕድልና ፈንታ ይሄ ነው። ከትንሣኤ ባሻገር እንድንመለከት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ ሐዋርያው ጳውሎስ ሲነግረን ጌታን፣ አሜን። የአማኞች ዕድልና ፈንታ ይሄ ነው። የቅዱሳን ትንሣኤና ዕርገት በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የማይንሳፈፉ በምድር ላይ ያሉ ትኩር ብለው ይመለከታሉ። ደመናም ከዓይናቸው ሰውራ ትቀበለንና ሊሆን ይችላል። አዎ፣ ምግብ አለ። በዚህ በኩል ደስ ላሰኛችሁ እፈልጋለሁ። ቆንጆ ምግብ በጣም በጣም አሜን እንላለን ወይ? እንደው ተራ ቢፌ አይደለም። በአጭር ቃል ግን ራእይ ዮሐንስ ምዕራፍ 7 ቁጥር 16 ላይ የተጻፈውን ልጥቀስላችሁ። ራእይ 7:16፣ ከእንግዲህ ወዲህ አይራቡም። አሜን አትሉም እንዴ? ከእንግዲህ ወዲህ አይጠሙም። አሜን አሜን። ክብር ለእግዚአብሔር ይሁን። የሕይወት ዛፍ አለ። ምን ይሳነዋል አምላካችን? ኤልያስን አንድ መልአክ መጣና hunger strike አድርጎ ለመሞት አንድ ክትክታ ዛፍ ስር ተኝቶ ኤልዛቤል ትገለኛለች ብሎ ፈርቶ መልአክ መጣና ምግብ ቀሰቀሰውና እንካ ብላ አለው። በላ። ጠጣ አለው። ጠጣ። ተመልሶ ለጥ ሞቱን ነው የፈለገ። አሁን እንደገና መልአክ መጣና ቀሰቀሰው። ቆይ ይህን ሰውዬ እንደ ጉድ ሰራዋለሁ አለ። ብላ አለው፣ በላ። ጠጣ አለው፣ ጠጣ። በል ተነስ፣ ወደ እግዚአብሔር ተራራ ሂድ አለው። 40 ቀን ምግብ የሚባል ነገር አልቀመሰም። ለ40 ቀን የሚሆን አንድ ጊዜ ብቻ የተመገበው ምግብ። ጌታ በምድር ላይ ይህን ካደረገ በሰማይ ደግሞ ሳንበላም ሊያኖረን ይችላል። ነገር ግን መብል አለ። አሜን እንላለን ወይ? ክብር ለእግዚአብሔር ይሁን። ትልቁ ችግራችን ሕክምና አለ አለ ሕክምና።
ራእይ እንዲህ ይለናል ባለ ራእይ ዮሐንስ 22 ቁጥር 2፣ በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝቡ መፈወሻ ነበሩ። አሜን በሉ እስቲ። ሃሌሉያ። ይመስለኛል እዛ ስንሄድ የምንበላው organic ነው። Of course ምንም፣ ሃሌሉያ፣ ተራ organic አይደለም። ግን ስንበላው ምንም በሽታ የማያመጣ፣ አሜን አሜን። የሕይወት ዛፍ የሚባል አለ። ፍሬው ለመብል ነው፣ ቅጠሉ ደግሞ ለመድኃኒት ሕክምና ለማግኘት። Utility bill አለ ወይ ለመሆኑ እዛ ስንሄድ? ይህንም ጥያቄ ጠይቄያለሁ። ራእይ 22 ቁጥር 5 ላይ ጌታ አምላክም በእነርሱ ላይ ያበራላቸዋልና ለከተማይቱ የፀሐይ ብርሃን፣ የከዋክብት ብርሃን፣ የጨረቃ ብርሃን አያስፈልጋትም። እስቲ ቸብ ለኢየሱስ። ሃሌሉያ! ጌታ ይመስገን። አሜን አሜን። ውሃ አለ ወይ? አዎ አለ። ራእይ 22 ቁጥር 1 እንደ ብርሌ የሚያንጸባርቅ የውሃ፣ የሕይወት ውሃ የሚባል እየጎረፈ ይወጣል። አሜን አሜን። መጠጫ ከዚህ ይዘን መሄድ አያስፈልገንም። ክብር ለእግዚአብሔር ይሁን። ሃሌሉያ። List ኡ ይቀጥላል ወገኖቼ። በመጨረሻም የጻድቃን ክብር በመንግሥተ ሰማይ ውስጥ ምን ይመስላል? ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 8 እንደዚህ ይላል። ከ6 ጀምሬ ላንብበው። ሐዋርያው ጳውሎስ አንድ እይታ ውስጥ ገባ። በመሰዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነውን ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። የጽድቅ አክሊል ይጠብቃቸዋል። የጽድቅ አክሊል ይጠብቀኛል። አሜን እንላለን ወይ? የጽድቅ አክሊል እያንዳንዳችንን ይጠብቀናል። በመሰረቱ አምስት አክሊሎች አሉ። ዛሬ እዛ ውስጥ መግባት አልችልም፣ ጊዜ የማይበቃኝ። እነዚህ አክሊሎች የተለያዩ አክሊሎች ናቸው። ብዙ አክሊሎች ናቸው። ስለዚህ የጽድቅ አክሊል ሐዋርያው ጳውሎስ እንደተናገረ ለእኔ ያስረክባል ብሎ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ባለህበት ሂድ፣ ዛሬ ትንሣኤ ቀን ነው ብቻ እያልን መኖር የለብንም። ወደፊት ሂድ፣ ኢየሱስ ይመጣል። አሜን እንላለን ወይ? ወደፊት ሂድ፣ አሜን እንላለን ወይ? ኢየሱስ ይመጣል። የትንሣኤ በዓል ከተከበረ በኋላ መብል መጠጥ ላይ ብቻ ነው ትኩረቱ። በመጪው ሳምንት ደግሞ በባህላችን ዳግማዊ ትንሣኤ የሚባል አለ። ወገኖች፣ ዳግማዊ ትንሣኤ የሚባል የለም። ኢየሱስ አንዴ ነው የተነሳ። አሜን እንላለን። አረካንም እንዴ? እሱ አንዴ ነው የተነሳ። ኢየሱስ አንድ ጊዜ ነው የተነሳው። ያ የተነሳው ጌታ ይመጣል ነው የምላችሁ። ከትንሣኤ ባሻገር እንድትመለከቱ ነው የምፈልገው። አሁን የኔና የእናንተ ድርሻ ጌታ ኢየሱስ ክርስቶስ በማንኛውም ሰዓት ተመልሶ ይመጣል። የሚመጣው ደግሞ ለምንድን ነው? እንደተናገረው በዮሐንስ ወንጌል ምዕራፍ 14 ቁጥር 1ና 2 ላይ፣ ክብር ለእግዚአብሔር ይሁን። ልባችሁ አይታወክ አይፍራ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንደውም በእንግሊዘኛው ላይ mansion ነው የሚለው። Mansion ቀርቶ አንድ ኮንዶ ለመግዛት አሁን እንዴት ያለ ችግር ነው። ቤቱ የለም፣ ተወዳዳሪው ብዙ ነው። አይደለም እንዴ? አሁን ደግሞ interest rate ወደ ላይ የወጣ ነው። እዛ ምንም አንድ ሳንቲም እንኳን አንከፍልም። ኢየሱስ ክርስቶስ ከፍሎልን ጨርሷል። እጅ ያልሰራው እግዚአብሔር ለልጆቹ ያዘጋጀው የዘላለም ቤት ተዘጋጅቶልናል። በአባቴ ቤት ብዙ mansion አለ። ይህስ ባይሆን ባልኋችሁ ነበር። ሄጄ ስፍራ ባዘጋጅላችሁ እናንተ ደግሞ ከኔ ጋር እንድትሆኑ ተመልሼ እመጣለሁ፣ መንገዱንም ታውቃላችሁ። አሜን እንላለን ወይ? ይህን ሁሉ ከዋክብት trillions times trillions፣ ስንት ከዋክብት ናቸው ያሉ? መንግሥተ ሰማይ የት ጋ ነች? መንገዱን ሊያሳየን ይመጣል ኢየሱስ። አሜን። ኢየሱስን ተከትለን በአየር ለመነጠቅ አሜን ዝግጁ ነኝ እያልን ወደ ጌታ ወደ ኢየሱስ ክርስቶስ እናድርጋለን። ከትንሣኤ ባሻገር እይታችን ይሁን ወገኖቼ። ይህ የሚሞተው ሰዋችን የከበረ አካል ይለብስና መንግሥተ ሰማይ ውስጥ መኖር የሚችል፣ የተለያዩ አይነት gravity ዎችን አሸንፎ መንግሥተ ሰማይ መድረስ የሚችል የከበረ አካል ለእኛም ይሰጠናል። ደስ ይበላችሁ፣ አታልቅሱ። አሜን እንላለን ወይ? በጊዜያዊ ደስታም ደግሞ የኢየሱስ ክርስቶስን ትንሣኤ አናክብር። ኢየሱስ ክርስቶስ ተመልሶ ይመጣል። ከትንሣኤ ባሻገር ይመጣል። እኛም ደግሞ እንሄዳለን። መሞት የለብንም ወገኖች ወደ ጌታ ለመሄድ። በሕይወት ያሉትም ይሄዳሉ፣ የሞቱት አማኞችም ይሄዳሉ። በአንድነት ተያይዘን ወደ አባታችን ቤት ሸው ብለን እንገባለን። ክብር ለእግዚአብሔር ይሁን። ተነሱና እንጸልያለን። ዝግጁ ነህ? ዝግጁ ነሽ? ወገኖቼ ዝግጁ ናችሁ? ከትንሣኤ ባሻገር ስንመለከት ተስፋ ብቻ ነው ያለው። የትንሣኤ በዓል በመብል በመጠጥ አክብረን እዛ ላይ የሚያቆም ነገር አይደለም የእኛ ጉዳይ። ኢየሱስ ከሙታን መካከል እንደተነሳ፣ የከበረ አካል ለብሶ እንደተነሳ፣ ግራ በሚያጋባ ለስጋዊ ሰው አይነት መገለጥ በተዘጋ ቤት ውስጥ እየተገኘ ሰላም ለእናንተ ይሁን እንዳለ፣ እኛም ያን የሚያንጸባርቅ ፊት፣ ያን ባለ ግርማ፣ ያን ባለ ሞገስ ጌታችንና መድኃኒታችን ኢየሱስ ክርስቶስን በአየር ላይ እናገኘዋለን። ይዞን ይሄዳል። አሜን እንላለን ወይ? ይሄ ነው ተስፋሽ፣ ይሄ ነው ተስፋህ ወንድም። ሃሌሉያ። ማይትራሎነ ሲራ ለቫዳባራስካ ኬላይዳራ ለቫዳባራስ ሶትራ ለቫዳማራስ ያ ከትንሣኤ በስቲያ ኢየሱስ ክርስቶስ የኖረው ሕይወት አለ። የእኛን ትንሣኤ ነው የሚያበስረው የኢየሱስ ክርስቶስ ትንሣኤ። ያንችን ትንሣኤ ነው የሚያበስረው ያንተን። አሜን እንላለን ወይ? ሃሌሉያ። ምናልባት ጌታ ኢየሱስ ክርስቶስን እንዲሁ በስም ብቻ የምታውቁት፣ ታሪኩን ብቻ የምታውቁት፣ የትንሣኤ ነገር ያልገባችሁ ብትኖሩ፣ አንተም ብታምን አንቺም ብታምኚ ትነሻለሽ። ወገኖቼ፣ ልዩ ስርዓት ተደርጎልን አይደለም መንግሥተ ሰማይ የምንገባው። ኢየሱስ እንደተነሳ እርሱን ያስነሳው መንፈስ እኛንም ደግሞ ያስነሳናል። የከበረ አካል እንለብሳለን። ጌታን ተቀበሉት። ወደ ሕይወቴ ግባ ብላችሁ ጥሩት ጌታ ኢየሱስ ክርስቶስን። ክብር ሁሉ ለእግዚአብሔር ይሁን። እንጸልያለን። አምላካችንና አባታችን መድኃኒታችን ጌታ ኢየሱስ ክርስቶስ፣ ሞትን አሸንፈህ የተነሳህ፣ ብዙዎች ተነሱ፣ አዎ፣ ነገር ግን ተመልሰው ሞቱ። አንተ ግን ጌታ ኢየሱስ ክርስቶስ ተነሳህ፣ ተመልሰህ ግን አልሞትክ። ሞት ይይዝህ ዘንድ አልቻለም። ሃሌሉያ! በሞት ላይ የፎከርክ አንተ ብቻ ነህ ጌታ ኢየሱስ ሆይ። እንዲህ ብለህ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ምስጋና ለአንተ ይሁን ጌታ ሆይ። የትንሣኤን ምስጢር፣ የዕርገትን ምስጢር፣ የመንግሥተ ሰማይን ኑሮ በአጭሩ ስላስቃኘህን እናመሰግንሃለን። አሁንም እናመሰግንሃለን ጌታ ሆይ። ከትንሣኤ ባሻገር እንድንመለከት እያንዳንዳችንን እርዳን። ምጽአትህን በመጠበቅ ጌታ ሆይ ናፍቆት በሕይወታችን ውስጥ እንዲጨምር። እገባለሁ አልክ፣ ገባህ፣ ገባህ፣ አባትህ ጋር ደረስክ ጌታ ኢየሱስ ክርስቶስ። ለእኛም ስፍራ አዘጋጀህልን። እመጣለሁ አልክ፣ ደግሞ ትመጣለህ። እናመሰግንሃለን ስለ ሰጠህን ጊዜ፣ ስምህ ይባረክ። በተወደደው ልጅህ በጌታ በኢየሱስ ክርስቶስ ስም።
አሜን።
አሜን፣ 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 ሃሌሉያ።
አሜን። ፓስተር እዚህ እንዳሉ የመጨረሻውን ነገር አድርገን ባርከውን እንጨርሳለን። ሃሌሉያ! ኢየሱስ ጌታ ነው።
አሜን።
ስለከበረው ለእግዚአብሔር ቃል ክብር አምጡ። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔር ይመስገን።
ሃሌሉያ።
ሃሌሉያ፣ ሃሌሉያ። እግዚአብሔር የተባረከ ይሁን። የመጨረሻውን ሁለቱን የኢየሱስ ክርስቶስ የመስቀል ላይ ንግግሮች አይተን ከዛ በኋላ ቡራኬ ተቀብለን እንጨርሳለን። ፓስተር ወጣ ገባ እንዳይሉ ነው ያስቆምኩት። ሃሌሉያ። ስድስተኛው ኢየሱስ ክርስቶስ በመስቀል ላይ የተናገረውና ሰባተኛውን እዚህ ጋር እናያለን። ሙሉ ቃሉን አነበዋለሁ። እንዲህ ይላል። ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንም ብሎ ነፍሱን ሰጠ ይልና ዮሐንስ ላይ ደግሞ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ።
አሜን።
ነፍሱንም አዘንብሎ ሰጠ፣ ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። ሁሉን ጨረሰ፣ ሁሉን ፈጸመ። የደህንነታችን ጉዳይ ተጠናቀቀ። መንግስተ ሰማያት የመግባታችን ጉዳይ ተረጋገጠ። ሃሌሉያ! ለእግዚአብሔር ክብር ስጡ። ኢየሱስ ጌታ ነው። እነዚህን ነገሮች አትርሱ። እግዚአብሔር ያገለገሉንን ሁሉ ጌታ ይባርክ። ተባረኩልን። እኛም ጨርሰናል።
ሃሌሉያ። አሜን። ክብር ለእግዚአብሔር ይሁን። በአስመላኪዎች ምክንያት አማካኝነት።